ሰላም፣ እንዴት ናችሁ? በዚህ ቪዲዮ ወርሃዊ ኤሌክትሪክ ፍጆታ መቀነስ ከሚችሉባቸው መንገዶች አንድ ቀላል ግን በጣም ወሳኝ መንገድ አሳያችኋለሁ። ያረጁ ኤሌክትሪክ መብራቶች ቤት ውስጥ አሉን? የቆዩ የ incandescent አምፖሎችስ ይኖራሉ? እነዚህ የቆዩ ኤሌክትሪክ አምፖሎች በኤሌክትሪክ ፍጆታው ላይ ከፍተኛ ጫና ያሳድራሉ። እነዚህ መብራቶች በአዲስ መብራት በመቀየር በቤት ውስጥ የምንጠቀመውን የኤሌክትሪክ ኃይል ወይም energy እንዴት መቀነስ እንደምንችል በዚህ ቪዲዮ በደንብ እናያለን። ውድ የቻናላችን ቤተሰቦች፣ ቪዲዮን ከመጀመሩ በፊት ቻናሉን subscribe ካላደረጉ እንዲሁም ለቻናላችን አዲስ ከሆኑ please subscribe ያድርጉ። እንዲሁም ይህን ቪዲዮ like በማድረግ እንዲጀምሩ ስል በአክብሮት ጠይቃለሁ። እናመሰግናለን። ወርሃዊ ኤሌክትሪክ ፍጆታችንን ለመቀነስ የሚረዳው አንደኛው መንገድ ቤታችን ውስጥ ያሉ ያረጁ መብራቶችን በአዲስ መብራት መተካት በጣም አስፈላጊ። በአዲስ LED መብራት ደግሞ ስንተካ ውጤቱ በጣም የተሻለ ይሆናል። ምክንያቱም እነዚህ LED light emitting diodes የምንላቸው መብራት 80% less electricity consumption than traditional incandescent መብራትስ to produce the same amount of bright on our room። ቤታችን ውስጥ ተመጣጣኝ የሆነ ብርሃን ለማግኘት እነዚህ ያነሰ የኤሌክትሪክ ፍጆታ አላቸው። ለምሳሌ ከዚህ ከ10 ዋት LED light emitting diode መብራት የምናገኘው የብርሃን መጠን እና ከ60 ዋት incandescent bulbs የምናገኘው የብርሃን መጠን almost ተመጣጣኝ። ይሄ ማለት LED መብራት በ6 እጥፍ የተሻለ ውጤታማ ነው ማለት ነው። ከ incandescent መብራት ጋር ሲወዳደር፣ በሚሰጠን የብርሃን መጠን ስናወዳድረው ይሄ LED ው በጣም የተሻለ ነው፣ ግን የሚጠቀመው የ energy መጠን በጣም ዝቅተኛ። እስኪ ሁለቱን እናወዳድር። እዚህ ጋር ለማወዳደር የተጠቀምነው በሚሰጡት የብርሃን መጠን light output ኣችን ወይም brightness ኡን ስናይ ሁለቱም ማለትም 10 ዋት LED bulb እና 60 ዋት incandescent መብራት almost ተመጣጣኝ የሆነ የብርሃን መጠን መስጠት ይችላሉ። ስናየው ሁለቱም 800 luminous brightness መጠናቸው በእኛ working area ወይም room ኣችን ውስጥ መስጠት ይችላሉ። ስለዚህ LED በትንሽ የኃይል ፍጆታ፣ ያ ማለት ይሄ LED የተጠቀመው 10 wattage ነው። ስንት ነው ግን output ኡ? 800 luminous output መስጠት ይችላል። ከማን ጋር ሲወዳደር? ከ60 ዋት incandescent መብራት። ሁለተኛው የማወዳደሪያችን ደግሞ የሚያስፈልገውን የኤሌክትሪክ መጠን በማየት፣ ይሄ ማለት የሆነ room ውስጥ የምንፈልገው ብርሃን አለ። ያን ብርሃን ለማግኘት ምን ያህል electric energy ተጠቅሞ ነው እዛ room ውስጥ ያለው መብራት ብርሃን የሚሰጠን የሚለውን ስናይ፣ በጥቅሉ ስናየው አንድ ኤሌክትሪክ እቃ ላዩ ላይ ተጽፎ የተቀመጠ የ power rating ወይም wattage የሚል nameplate ወይም rated አለ። እዛ ጋር ያለው ዋት የሚለው የሚነግረን ይሄ device ወይም ይሄ መብራት በአንድ ሰዓት ውስጥ ምን ያህል electrical energy ይጠቀማል የሚለው። ለምሳሌ 60 ዋት incandescent መብራት ብናይ በአንድ ሰዓት ውስጥ 60 watt hour energy consume ያደርጋል ለመብራት። ይሄ ወደ ኪሎዋት ስንቀይረው 0.06 kilowatt hour per hour መጠቀም ይችላል። ምክንያቱም energy analysis የምናደርገው በ kilowatt hour ስለሆነ፣ ስለዚህ ይሄ incandescent 60 ዋት የሆነው 0.06 kilowatt hour energy per hour ለአንድ ሰዓት run ብናደርግ ወይም ለአንድ ሰዓት በርቶ ቢቆይ እኛ ቤት ውስጥ አንዱ መብራት ይሄን የሚያህል energy ይጠቀማል ወይም ይሄን የሚያህል electrical energy ያስፈልገዋል። LED ውን ደግሞ ብናይ 10 ዋት LED ለአንድ ሰዓት ብናበራው 0.01 kilowatt hour energy per hour ለአንድ ሰዓት ይሄን ያህል energy መጠቀም ይችላል እያለ ስናወዳድረው ይሄ በ6 እጥፍ ከዚህ ያነሰ energy ይጠቀማል ማለት የተሻለ energy save ያደርግልናል ማለት ነው። ለምሳሌ ይህን እስኪ ለብዙ ጊዜ consider እናድርግ። ልዩነቱን በደንብ የምናውቀው ለረጅም ሰዓት ስንጠቀም፣ ለምሳሌ ሁለቱን መብራቶች ለ1000 ሰዓት አበራናቸው ወይም ቤታችን ውስጥ ተጠቀምናቸው ብለን እናስብ። ለ1000 ሰዓት incandescent ለ1000 ሰዓት ተጠቀሙ ማለት በአንድ ሰዓት 0.06 kilowatt hour ስለሆነ ለ1000 ሰዓት ስናደርገው 60 kilowatt hour energy consume ያደርጋል ለመብራት። LED ው ደግሞ በአንድ ሰዓት 0.01 kilowatt hour ስለሆነ ለአንድ ሰዓት ብናደርገው 10 kilowatt hour energy consume ያደርጋል።
ልዩነቱን ብናየው በዚህ በሁለቱ መካከል 50 kilowatt hour energy ልዩነት አለ። የሚሰጡን የብርሃን መጠን ግን ተመሳሳይ ነው። ለምሳሌ የኢትዮጵያን electric tariff bill ብናይ፣ በዚህ tariff bill ብናባዛ፣ ይሄ ማለት በ1 kilowatt hour 0.6764 የኢትዮጵያ ብር ብንከፍል difference ኡ almost 50 kilowatt hour ነው። በዚህኛው case ስናይ 60 kilowatt hour energy ሲባዛ 0.6764 ኢትዮጵያን ብር ብናደርገው 40.58 ብር እንከፍላለን። ለመቼ? ለ1000 ሰዓት ብንጠቀም። LED ውን ደግሞ ብንጠቀም 10 kilowatt hour energy ብለናል። ሲባዛ በ0.6764 ብር ብናባዛው 6.76 ብር እንጠቀማለን ወይም ይህን ብር እናወጣለን። In case of incandescent 40.58 ብር ወጪ እናደርጋለን። በ LED 6.76 ብር ወጪ እናደርጋለን። ለምን? የተጠቀምነውን energy ወደ ብር ቀይረን ስንከፍለው። ስለዚህ በአንድ መብራት በእያንዳንዱ 1000 ሰዓት በተጠቀምን ቁጥር ቤታችን ውስጥ 33.82 ብር መቆጠብ እንችላለን። እስኪ እናስበው፣ ቤታችን ውስጥ ብዙ መብራቶች ቢኖሩ፣ ስለዚህ ልዩነቱ በጣም ትልቅ ይሆናል ማለት ነው። ለአንድ መብራት ይህን ብር በ1000 ሰዓት ውስጥ save ማድረግ ከቻለ፣ ብዙ መብራቶች ቤታችን ውስጥ ቢኖሩ ደግሞ በጣም ልዩነቱ ትልቅ ይሆናል። ሌላ የማወዳደሪያ መንገዳችን ደግሞ የመጠቀሚያ ጊዜ ብዛት፣ አንድ መብራት ገዝተን ቤት ውስጥ ለምን ያህል ጊዜ እንጠቀመዋለን ሳይበላሽ የሚለውን analysis ብናደርግ፣ life span advantage ኡን ብናይ፣ ብዙ ጊዜ እነዚህ incandescent መብራት ወይም የቆዩ መብራቶች አብዛኛው ጊዜ ቤታችን ውስጥ በ1000 ሰዓት፣ 2000 ሰዓት፣ 3000 ሰዓት በ average ወይም በአማካይ ካየናቸው እስከ 1500 ሰዓት life time አላቸው፣ መጠቀም እንችላለን። ማንን? Incandescent መብራቶች። እነዚህ አዲስ ወይም LED መብራቶችን ግን ስናይ 15,000 ሰዓት፣ 25,000 ሰዓት፣ 30,000 ሰዓት እንደ ሁኔታው እንደ environment ኡ ቤታችን ውስጥ መጠቀም እንችላለን። ስለዚህ አንድ LED መብራት በምንጠቀምበት የጊዜ ብዛት ብዙ incandescent መብራቶችን እየገዛን ልንጠቀም ነው ማለት ነው። ይሄ ደግሞ ከሆነ ተጨማሪ ወጪ ይዳርገናል። እንዲሁም ኃይለኛ የሆነ የኃይል ብክነት ወይም ፍጆታ ይዳርገናል። ስለዚህ የመጠቀሚያ ጊዜ ብዛት ስናይ በሁለት አይነት መንገድ LED የተሻለ ነው። አንደኛ አንድ LED ለብዙ ጊዜ ቤት ውስጥ መጠቀም እንችላለን ወይም ማብራት እንችላለን። ሁለተኛ LED energy efficiency ው፣ የሚጠቀመው የ electricity energy በጣም አነስተኛ ነው። ስለዚህ በሁለት መንገድ የተሻለ advantage አለው። ብር መቆጠብ እንችላለን፣ energy መቆጠብ እንችላለን። ሌላ ማወዳደሪያችን ከተጨማሪ ሙቀት heat እና ጥንቃቄ አንጻር ስናይ፣ እነዚህ የቆዩ መብራቶች እንደ incandescent መብራት ስንጠቀም ብዙ heat room ኣችን ውስጥ produce ያደርጋል። LED መብራቶች ወይም እነዚህ አዳዲስ መብራቶች ደግሞ more fine የሆነ cool የሆነ brightness ነው ለእኛ room ኣችን ውስጥ የሚሰጡ። In terms of safety ም ስናይ እነዚህ LED መብራትስ safer ናቸው። ስለዚህ LED መብራቶች ስንጠቀም ቤታችን ውስጥ የቤታችን የ heating system ወይም cooling environment ኡን system ኡን ብዙ አይረብሹም። ለማጠቃለል ያህል ቤታችን ውስጥ ያረጁ እንደ incandescent bulbs በአዲስ የመብራት ምርቶች በመቀየር ወይም በመተካት ቤታችን ውስጥ የምንጠቀመውን የኤሌክትሪክ ኃይል ፍጆታ መቀነስ እንዲሁም በጣም ተመጣጣኝና የምንፈልገውን ያህል fine የሆነ የብርሃን መጠን ማግኘት እንችላለን። ከዚህ ቪዲዮ ጠቃሚ ነገር ካገኛችሁበት ቪዲዮ like ማድረግ እንዳይረሳ፣ እንዲሁም ቻናላችንን subscribe ያድርጉ። Thank you very much for your watching.